አይደል? እና እዚህ point ላይ ተነስቶ የነበረው topic አንደኛው topic ይሄ ነው። ከ almost መጽሐፉ ላይ ምን ይላል? እስከ ከ100 እስከ 150 የሚደርሱ topic ኦች ተነስተው ነበረ በእነዚህ በሁለቱ ጉባኤዎች ላይ። አንደኛው topic ምንድን ነው? ይህንን doctrinize ማድረግ ነበረ ከጉባኤው ላይ የነበረው topic አንደኛው ማለት ነው። ስለዚህ አሁን እኔ ያልኩት doctrinize የተደረገው
ያሬዶ ወርዷልና እንዲህ እናድርግ ቤቲ፣ እንዲህ እናድርግ፣ ችግር የለውም ምንም። እሱ ከዚህ በፊት እንዳልኩሽ ብዙ ማስረጃ ያሳየንበትም ነገር ስለሆነ እናሳይሻለን። እኛ ችግር የለውም። ከኒቂያ በፊት የነበሩ አባቶች even ማለት ነው ቤቲ፣ even እሺ፣ አንድ ቀለል ያለ ምሳሌ ልጠይቅሽ ቤቲ። ለምሳሌ አንቺ ወደ ጸሎት እያረግሽ ምናምን ነገር ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባቸዋል ካልሽ እነዛን አካላት worship እያረግሻቸው ነው አይደለም ቤቲ?
እያረኳቸው ነው።
ጎበዝ። አሁን ይህን ያዢልኝና እኔ አንድ ነገር አሳይቼሽ
ክብር ከሆነ ግን ክብር ነው። ቆይ።
አይ ቆይ፣ አገላለጹ እንግሊዝኛ ችግር የለብሽም አይደል? እንግሊዝኛ ችግር የለብሽም አይደል?
አዎ።
በቃ እንግሊዝኛ ችግር ከሌለብሽ እኔ material አሳይሽና ራስሽ judge የምታደርጊው ነገር አሳይሻለሁ። እሺ ችግር የለውም። ዮሐዴ በቃ አንተም ተዘጋጅና እንዲህ እናድርግ። ዮሐዴ pre-Nicene የነበሩ እንትኖችን ቅድም ዮሐዴ አንተ የነ ሰማዕቱ ዮስጢኖስ ምናምን እንትን በል፣ ሄሬኒዮስ፣ ፖሊካርፕ ምናምን ያሉትን ነገሮች እናሳያቸው። ዮሐዴ I think we should do that። አሁን መጽሐፉ ላይ እንትን ብለን መጽሐፉ እንዲህ ነው እንዲህ ነው፣ ሰፋ ያለ መጽሐፍ ከሆነ መጽሐፉን review ማድረግ ላይ ሰዓት ከምናቃጠል ብዬ ነው። ፓፓ አይሻልም?
Okay፣ እሺ ጋዲ እንቀጥል።
እሺ አለ አይደል? ልብሽና ጭንቅላትሽን ክፍት ካረግሽ logically speaking forever and ever ለሌላ አካል forever and ever ምስጋና ይገባዋል ልንል አንችልም አይደል?
እሺ።
አይደል? Argument ኤ ገብቶሻል አይደል? ለዘላለም ከዘላለም ጀምሮ እስከ ዘላለም ይሄ ጀማሪና ፍጻሜ ለሌለው አካል ከዘላለም እስከ ዘላለም ምስጋና ይገባዋል ተብሎ ሊነገርለት አይችልም አይደል?
አዎ።
በቃ ይሄን ያዢው። By the way ቤቱንም ዮሐድንም follow አድርጊውና
አንድ ነገር ልጨምር።
ወደ አባቶች ልሄድልሽ ነበር። እኔ ምን እናደርጋለን መሰለሽ እንደ assignment
እሺ፣ አይ እዚሁ point ላይ
እሺ።
እዚህ ጋር ስንት አካላት ነው የተገለጹት?
ሁለት አካላት፣ እዚህ ጋር ሁለት አካላት።
አማርኛው ሳይ ለማን ነው ማን?
አብና ወልድ።
ስለዚህ እነሱ በአማርኛ የእንትን የተለያዩ አካላት ናቸው እና ለዘላለም የሚለው ለማን ነው የመጣው? እንደዚህ አይነት እንትኖችም አሉ። እኔ እሱን እያነሳሁት ሳይሆን
አይ ለሁለቱም ይኸው እንግሊዝኛ exclamation mark የምንችል ከሆነ ቤትሻ blessing አስተውይ፣ blessing and honor and glory and power be to him be ይልና ለማን ይላል? To him who sits on the throne and to the Lamb። Blessing ም honor ም glory ም power የተባለውም ለማንና ለማን ነው? Who sits on the throne የተባለው ለአብና and to the Lamb ነው። Forever and ever የተባለው ለሁለቱም ነው፣ ለአብም ለወልድም ማለት ነው። መቼስ እንግሊዝኛ የተወሰነ understand የምናደርግ ሰዎች ከሆነ ይሄ ግልጽ ነው አይደል? ግልጽ የሆነ ነገር ስለሆነ ማለት ነው። ይሄ አያከራክረንም። ምንድነው እንትኑ ግልጽ ስለሆነ ቤትሻ።
Understand አድርጌያለሁ ያንተን point።
Argument ኤን እንድትረጂው ስለፈለኩ ነው። ከዛ ባለፈ እንደው እግረ መንገድሽን አንድ okay፣ ቆይ አንዴ ካሜራ ላጥፋና እዚሁ ጋር ቦታ ትንሽ shift ላድርግ፣ ይቅርታ አድርጉልኝ።
መጀመሪያ we reasonably worship him ከሚለው ጀምሮ እስኪ ተርጉሚ። We reasonably worship him ምን ማለት ነው?
እሺ፣ having learned he is son of the true God የእውነተኛው አምላክ ልጅ ስለነበር እንደሆነ ተምረናል። እሺ፣ ስለዚህ በምክንያታዊ ሆነን እናመልከዋለን።
አዎ፣ reasonably ልናመልከው ምክንያት አለን ማለት ነው። በምክንያት ነው የምናመልከው አይደለ? አደል? ቤቲ mute ነሽ። Okay፣ ማንን ነው እናመልከዋለን እያለ ያለው?
ክርስቶስን።
ክርስቶስን። Justin Martyr ክርስቶስን ያመልከው ነበር ማለት ነው አይደል?
አዎ።
እሺ፣ በጣም ጥሩ። Then ቀጢና holding him in the second place ይላል። ሁለተኛ አካል አድርገን፣ second place ሲል በሁለት ሳይሆን በ numerically ይላል፣ not in power ይላል። ሌላ ክፍልም አሳይሻለሁ። Numerically በቁጥር በአካል ሁለተኛ አካል አድርገን እንይዘዋለን ይላል። ቤቲሻ፣ I think እንግዲህ አባቶች
እሺ።
እሺ።
እንትን አሁን ራሱ እዛው ያነበብከው እንትን ላይ co-eternity ያለመሆናቸውን ያሳያል አይደል?
አያሳይም። የቱኛው የአሁኑ ነው? የቱ ጋ ነው ታዲያ co-eternal አይደለም የሚለው?
እሺ፣ ምን ይላል? Come forth from him.
Come forth ትክክል፣ ከአብ የወጣ ነው ይላል እኮ። ከአብ የወጣ ቃል አይደለም እንዴ? እሱማ እናምናለን እኮ። ለዛ እኮ ነው Son የምንለው እኮ። ልጅ የተባለው እኮ ከአብ የወጣ ነው ማለት ከአብ ይቀድመዋል ማለት ነው እንዴ? ማለት ነው። ቤቲሻ?
የወጣ ነው ማለት አዎ።
አይ፣ ከየት አመጣሽ?
የወጣ ነው ማለት
ይቀድመዋል የሚል ከየት አመጣሽ አንቺ? ይቀድመዋል ማለት ነው የሚል ከየት ነው ያመጣሽው?
አሁን አንድ ሰው ሳይኖር የሆነ ነገር create ሊያደርግ ወይም ደግሞ ከሱ የሆነ ነገር ሊወጣ አይችልም።
አይ በሰው አይደለማ፣ ስለ ሰው አይደለም ቤቲሻ፣ ስለ ሰው አይደለማ እያወራን ስለ እግዚአብሔር
እሺ፣ ከምን አንጻር ነው? እሱን clear አድርግልኝ።
በቃ እሱን አንተ እንትን በልና ካገኘኸው፣ ካልሆነ በቃ ይሄ የመጽሐፍ ቅዱሱን ስናነሳ ይሄ ልደቱም ቤትሻ ምን እናደርጋለን መሰለሽ፣ eternal generation of the Son የሚለውን ትምህርት ከነ ቅዱስ ኢሬኔዎስ ትምህርትም እናሳይሻለን። እሺ፣ የወልድ ዘላለማዊ ልደት የወልድ እሺ፣ አንድ ቀለል ያለ ምሳሌ ቆይ ቤቲ ልስጥሽ። ቀላል ምሳሌ ዮሐዴ እስኪያወጣ mic ሽን on አድርጊና ችግር የለውም። ይሄን መጽሐፍ ቅዱሱን ይሄ በአባቶችም already ይሄ የወልድ ዘላለማዊ ልደት መሆኑን አወጣጡ ከዘላለም የሆነ የሚለው ከአብ ራሱ አወጣጡ ከዘላለም እንደሆነ ያሳያል። Eternal ነው አወጣጡ። ግን አብ ለዘላለም አባት አብ ተብሎ ነበር አይደል ቤቲ የሚጠራው?
አዎ።
አይደል? ለዘላለም አብ ተብሎ ነው የሚጠራው አይደል?
አዎ።
ማንም ሳይኖር ፍጥረትም ስነ ፍጥረትም ከመኖሩ በፊት ልጅ ሳይኖረው እንዴት አብ ተብሎ አብ ማለት አባት ማለት ነው አይደል?
እሺ፣ እንትን ይቅርታ ግን ይህንን እንትኖች አይቀበሉትም Jewish ኦች።
አይ፣ ስለ Jewish ሳይሆን ያንቺን opinion ነው። Jewish ኦች እኮ ወደ ገዛ ወገኖቹ መጣ የተባለው መሲሁን እኮ ሰቅለው የገደሉት ናቸው። አሁን ለእኔና ለአንቺም Jewish ኦች example ሊሆኑ አይችሉም። Jewish ኦች ከመኖራቸው በፊት ስላለ ነገር ነው የምነግርሽ።
Source ኦቻችን ናቸው እነሱ።
አዎ፣ አይ already ምንም መሲሁንም አላወቁትም። አሁን እኔ Jewish ኦችን ሳይሆን የአንቺን opinion ነው እየጠየኩሽ ያለሁት። አብ ለዘላለም አብ ከነበረ፣ አባት ከነበረ ልጅ ሳይኖር እንዴት አባት ተብሎ ተጠራ? ለዘላለም ከስነ ፍጥረት በፊት።
እሺ፣ በቃሉ maybe።
አይ፣ ቃሉ ሳይሆን ልጅ ሳይኖር፣ ለምሳሌ አንቺ አሁን ቤቲ ልጅ ቢኖርሽ ልጅ ሳይኖርሽ እናት ተብለሽ ትጠሪያለሽ እንዴ ቤቲ?
አይ።
አትጠሪም። Of course አትጠሪም። አብ የኔ ጥያቄ ምንድነው፣ logically speaking እንደው ወደ philosophy እንምጣና by the way philosophically ም ነገሮችን ማንሳት ስለሚቻል ነው። Okay.
እሺ፣ እንትን ራሱ Justin Martyr Dialogue with Trypho የሚለው chapter ቁጥሮቹን ሌላ ቀን እንትን ልበላቸው፣ ግን የተለያዩ ቦታዎች ላይ second God ወይም ደግሞ subordinate functional subordinate እንዳለ ምናምን ይናገራል። ከዛ ኢራኒየስ ደግሞ እዛው Against Thraseas book 2 እና book 3 ላይ በተመሳሳይ ሁኔታ
ቤቲሻ፣ ቤቲሻ፣ ቆይ አሁን I think የሆኑ እንትኖች ጽሁፎች I think እያየሽ እነሱን እያነበብሽ ነው ይመስለኛል። አሁን እኔ ያነበብኩትን ሰምተሽኛል?
ሀሳብህን አግኝቻለሁ፣ ግን ሁሉም ተመሳሳይ idea ለምንድን ነው የሌላቸው ከኛ አሁን ካለው idea ጋር ነው የኔ
እኔ
ቃለ ሕይወት ያሰማልን broski። ቤትሻ ምን ታደርጊያለሽ መሰለሽ? በቃ ዛሬ የቀረቡትን አሁን እኔም ሆንን የዋህድ ሁለታችንም ማስረጃ ከፍት ነው ስናነብ የነበረው፣ ስናሳይሽ የነበሩ ነገሮች በሙሉ purely በማስረጃ የቀረቡ፣ በጽሁፍ የቀረቡ። ከዛ ቅድም ደግሞ መጽሐፍ ቅዱስም ላይ ያነሳው፣ ለምሳሌ መጽሐፍ ቅዱስ ላይ ያነሳውልሽ ሀሳቦች አሉ። እነሱን ሀሳቦቹን digest አድርጊያቸው። Okay, you don't have to በአንድ ቀን ስለ አምላክ ነው እየተነገረ ያለው። Okay, ስለ አምላክ ነው እየተነገረ ያለው። Okay, ስለ አምላክ እየተነገረ ስለሆነ በአንድ ቀን ሁሉንም ነገር ይያዛል ተብሎም አይታሰብም። እና እንደ ሀሳብም ነገር ድምፅሽን ሰማው I think you are young፣ ወጣት እንደሆንሽ ታስታውቂያለሽ። እና አንዳንዴ ምንድን ነው በእምነት በሚመስል ደረጃ ወይ ደግሞ እምነት በሚመስል መልኩ የሆኑ ነገር አለ አይደለ? ሁላችንም ይሄ የሰው ባህሪ ነው። By the way የሆነ ነገር አብሮን የተወሰነ ጊዜ የቆየ ከሆነ፣ በእምነት ደረጃ የሆነ ነገር ከያዝነው በአንድ ምሽት እምነትሽን እዚህ ነገር ላይ ትቀይራለሽ ብለን እኛ expect አናደርግም።
ግን ቤትሽ I think ዛሬ የተባለውን ነገር እንትን በይ፣ አንቺም ለራስሽ እንትን በይና ዞሮ ዞሮ የዘላለም ሕይወት ጉዳይ ነው። እዚህ ጋር እንድናወራ የሚያደርገን ምንድነው? የዘላለም ሕይወት ጉዳይ ነው። ጌታም ደግሞ እንዲደረስ እውነትን ግለጥልኝ ብለሽ ጸሎት የሚባል ነገርም አለና እንደዛ አድርጊ። እናመሰግናለን ቤትሻ ስለመጣሽ። ሸዋዴንም follow አድርጊው ምናምን ነገር። ሌላ ቀን live ስንገባም ደግሞ እንደዚህ እየገባን አንዳንድ topic ኦች ላይ ማውራት እንችላለን ፈቃድሽ ከሆነ። እናመሰግናለን። የምትዩ ነገር ካለ እድል ልስጥሽ መጨረሻ ላይ ቤትሻ።
እሺ፣ አይ በቃኝ። እኔም እንትን መሽቷል። ደህና ደሩ። በጣም አመሰግናለሁ ታግሳችሁ ስላዳመጣችሁ።
እሺ፣ እናመሰግናለን። እኛም እግዜር ያክብርልን። በርቺ ምናምን። እሺ።
እሺ ያጀማ gift ስጡልኝ ለእኔ ስጦታ በእኔ ስም ቁርአንን ስለጨረሰች ማለት ነው። እሺ ስጦታ ስጧት።
እግዚአብሔር
እኔ ስጦታ ነው። እሺ እንደዚህ ላበርክትልሽ፣ ብስኩት ልስጥሽ ሽልማት። እሺ ቆሎ በቃ ያው ማሻአላህ ማሻአላህ፣ አላህ ይጨምርልሽ። እሺ እስቲ ምን ተሰማሽ ስትጨርሽ ቤቲ? ከዛ በኋላ ሌላ አልፈለግሽም? ማለቁ አላሳዘነሽም?
ደግሜ ጀምሬያለሁ። አንድ ሶስት ምዕራፎች አሉ በጣም የወደድኳቸው፣ እነሱን እያነበብኳቸው።
ማሻአላህ። እስቲ ንገሪን በአላህ እስቲ ስለ ቁርአን እሺ፣ አሁን ምን ተሰማሽ እስቲ ስታነቢው ስትጨርሽው?
እሺ፣ ባጭሩ the best book I've ever read. Emotional እየሆንኩ።
ማሻአላህ ወይኔ አላህ አላህ ሱብሃነላህ really እኛንም emotional እንዳታደርጊኝ በአላህ። አሁን ቀጥይልን፣ መስማት ፈልጋለሁ። I'm curious ወላሂ። ቤቲ I'm waiting.
በጣም በጣም ብዙ ነገር አለው እና የሆነ በጣም ብዙ ጊዜ ጥያቄ የሚሆንብኝ ነገር ምንድን ነው፣ የሰው መጽሐፍ ቅዱስ ላይ ትንቢተ ኤርሚያስ ላይ የሰው ልብ በተንኮልና በክፋት ነው የተሞላው ይላል ሲናገር ማለት ነው። ከዛ ግን ሁለተኛ ቆሮንጦስ ላይ ምናምን ነገር ምን ይላል? ለልባችሁ ነው የሚናገረው ይላል። Which ልብ? ተንኮለኛው ልብ or የትኛው? ከዛ ግን ቁርአን ግን ምንድነው የሚለው? ልባችን ንጹህ እንደሆነ እና ወደ ልባችን እንደሚናገር፣ ልቡን ክፍት ያደረገ ሰው እንደሆነ understand የሚያደርገው ይናገራል። እና I was so amazed, emotional.
ወይኔ አላህ ይወዲ አላህ ሂዳያ ይስጥሽ። So what are you waiting for? ምንድን ነው የምትጠብቂው? Today should be your day ወላሂ። ምን ትያለሽ እስቲ? ጨርሽ እስቲ እንስማሽ እስቲ።
እና expect ካደረግኩት opposite ነው ያገኘሁት። እና ማለት ምን አይነት ሰው ነው ሴቶችን ይጨቁናል ያለው? Literally እኮ Bible ላይ አንድ ቦታ ሴቶች ብሎ ለሴቶች ብቻ directly የሚናገር part የለም። እዚህ ላይ ግን በጣም ብዙ even ሙሉ ምዕራፍ dedicated ተደርጎ ለሴቶች እንዴት መኖር እንዳለብን፣ ምን አይነት ነገሮች ማድረግ እንዳለብን ይናገራል። እና የቱ ጋ ነው ደግሞ ገዳይ የሆነው? Even መጥፎ የሚናገሯችሁን በጥሩ መልሱ ይላል። የሆነ ቦታ የት ነበር? አዎ፣ ምዕራፍ 25 ቁጥር 63 ላይ ክፉ ባለጌዎች ክፉ ቢናገሯችሁ እናንተ መልካም ነገር አሳዩ፣ ይሄ ነው አማኝ ሰው ማለት እያለ ይናገራልና expect እንዳደረኩት አይደለም። To be honest, I'm so grateful ስላነበብኩት። Thank you እናንተም recommend ስላደረጋችሁ።
What should be the final result? እንግዲህ አነበብሽው፣ ወደድሽው። So aren't you supposed to believe in it ቤቲ?
ግን እንትን በቃ ራሴን እንትን ልበልና ላሳምንና ከራሴ ጋር ላውራና ከዛ በኋላ አይቀርም፣ of course አይቀርም።
Yeah, of course። አላህ ሂዳያን ይስጥሽ፣ አላህ ያቅርብልሽ። አው የሌለ ማለት ነው excited። እኔ በቃ እንደሷ excited የሆንኩበት የለም እስከ ዛሬ ድረስ እና أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
عبده
عبده
ورسوله።
ورسوله።
ከአላህ በቀር
ከአላህ በቀር
በእውነት የሚመለክ አምላክ እንደሌለ
በእውነት የሚመለክ አምላክ እንደሌለ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያ መሆናቸውን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ።
አሁን ሄደን ሁለቱን ቁጭ አድርገን ክርስትናና እስልምናን ብንሰብካቸው የቱን ይቀበላሉ ብዬ አንድ ቀን እንትን አልኩኝ። ልክ እነሱ በህይወት እንዳሉ አድርጌ አስቤ ላወራቸው ሞከርኩኝ ማለት ነው። አሁን ኖህና አብርሃምን it seems silly ግን በጣም ብዙ ጥያቄ መልሶልኝ ነበር። እና ኢየሱስ በራሱ ቃል ሲናገር እኔ ከእኔ አብ ይበልጣል ይላል። አባቴና አባታችሁ አምላኬና አምላካችሁ እያለ ይናገራል። እሱ ያመለከውን ነው ማመልከው ወይስ የትኛውን ነው ማመልከው? Which one is the right path ብሎ መጠየቅ ይህ ትልቅ ነገር ነው። እና ምን አይነት ጥያቄዎች ነበሩኝ እኔ summarize ሳደርገው ይህ እርግጥ የነቢያት አምላክ ነው። ከዛ ነቢያት ሲሰብኩት የነበረው ነው ምናምን። ከዛ the more ቁርአን እንዲህ ባረኩኝ ቁጥር ደግሞ ታሪክ ብቻ አይደለም፣ like living ማለት የሆነ spirit አለው። To be honest እኔ በጣም ብዙ ጊዜ ነው emotional የሆንኩት እያነበብኩት ማለት ነው። እና የእውነት የአምላክ ቃል መሆኑ እራሱ ይመሰክራል። የሚያነበው ሰው ያውቃል። More ለምን ለልብ ይናገራል፣ ለአእምሮ ይናገራል፣ ለነፍስ ይናገራል። እና even አምላክ ራሱ clearly describe ተደርጓል። አምላክ አንድ ነው፣ እርሱ አላህ አንድ ነው በላቸው እያለ ይናገራል። እና ዘላለማዊ ነው፣ አይወልድም፣ አይወለድም። በቃ ይሄ ነው ለአምላክ ሊኖርክ የሚችለው concept። ምንም confusion ውስጥ አትገባም ማለት ነው። እና ከዛ ይህንን እንትን ይዤ ሲሄድ even እሺ even Bible ም እንደዚህ ይላል። ምን ይላል? እንትን እኔ አላወዛግባችሁም ይላል። ቦታውን ላገኘው አልቻልኩም፣ ግን ብቻ ከኔ በቀር ሌሎች አማልክቶች አይኑሩ ይላል። ከዛ ደግሞ የመርየም ልጅ አልመሲህ መልእክተኛ እንጂ ሌላ አልነበረም። ከዛ በመጽሐፍ ቅዱስ እንደዛ ተመሳሳይ ነገር አለ። የናዝሬቱ ኢየሱስ እግዚአብሔር እርሱ ባደረገው ተአምራት በእናንተ ዘንድ ከእግዚአብሔር ዘንድ የተገለጠ ነው። የተገለጠ በጣም clear እና understandable ነገር ነው። እና እዛ ጋር መጥቶ like purely faith ሆኖ ሲመጣ I was satisfied። እና ክርስቶስ ራሱ ሲናገር ምንድን ነው የምትነግረን ፊተኛይቱ ትእዛዝ ምንድን ናት ብለው ሲጠይቁት ምንድን ነው ያላቸው? እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዚህ ይላል። እና ነገሮችን more ማስተዋል ጀመርኩኝ እና እስልምና ኢየሱስን እየጠፋው አይደለም፣ እያቃለለውም አይደለም፣ የሆነውን ነገር ነው እያደረገው ያለው። ኢየሱስ ምንድነው? ነቢይ ነው፣ መሲህ ነው እና አምላክ አይደለም።
ከዛ ባለፈው በጣም emotional የሆንሽው ምን ላይ ነው ስትለኝ የ19ኛው ምዕራፍ የመርየም ምዕራፍ ነው ብያለሁ። ለምንድን ነው? እኔ የነበሩብኝን ጥያቄዎች personally ነበር ሲመልስልኝ የነበረው እሱ chapter። ህፃኑ እኔ አምላክ ነኝ አይልም፣ እኔ የአላህ ባሪያ ነኝ ብሎ መለሰላቸው። እሱ ይሄም አለ። ከዛ እኔ ለሁሉም ሰው የምመክረው ነገር ምንድን ነው? ቁርአን እንዲያነቡት ነው። በጣም perfect ነው፣ clear ነው። በፈለግከው ወይ ሂድ፣ currently ባለን ነገር እንሂድ፣ በሳይንሳዊ ሂድ፣ ፍጹም ነው። በታሪክ ውስጥ ሂድ፣ እንከን የለሽ ነው እና በስነ ልቦና ራሱ የሆነ healing power አለው፣ of course አለው። እና እኔ እንደ therapy ነበር፣ ከሆነ ሰዓት በኋላ እንደ therapy ነበር ሳነበው የነበረው። እና እንዴት ነው፣ የሆነ የደረቀ ነገር ላይ እንደ ማፍሰስ ነው። ልክ የሆነ የሚያረሰርስ power አለው። እና እኔ personally እንደሱ ያለ መጽሐፍ አይቼ አላቅም። እና እኔን personally ደግሞ እኔ ሰው ነኝ፣ ከዛ ሴት ነኝ። Clearly ከእኩል እንደሆንኩኝ ሲጠቅስ ራሱ exclude እያደረገ አልነበረም የሚጠቅሰው፣ include እያደረገ። 33ኛው ምዕራፍ ቁጥር 35 ላይ እውነት የእውነት በ faith ዙሪያ እኩል እንደሆንኩኝ እና more እኔንም approach የሚያደርገኝ ነገር እንደሆነ understand አድርጌያለሁ። እና በጣም የሚገርመኝ ምክንያቱም ለመጀመሪያ ጊዜ ነው እኔ አምላኬ የምለው ለነቢያት፣ ለነገስታት፣ ለወንዶች ብቻ ሳይሆን ለሴቶችም include እያደረገ እንደሚናገር ያወቅኩት። እና እንደዛ ይናገርልኝ ነበረ። ከዛ በእምነት ጉዳይም በተመሳሳይ መልኩ በቃ በጣም confused የምሆንባቸው ነገሮች በሙሉ clear ሆኖልኛል። ስለ ስላሴ፣ ስለ ቅዱሳን፣ ስለ አስታራቂዎች፣ ስለ ምልጃ፣ ስለ ስዕል አድኖ ይሄ ሁሉ የኔ ጥያቄ ነበረ። ግን እነዚህ ሁሉ የሉም ማለት ይሄ ለሰው understand በሚያደርገው መልኩ የቀረበ ነገር ስለሆነ ማለት ነው። እና ሲናገር ምን ይላል? ባሪዎቼ በጠየቁኝ ጊዜ እኔ ቅርብ ነኝ ይላል ምዕራፍ 2 ላይ። እና for real ጠይቄው ነበር ፈጣሪ፣ እውነት እንድታብራራልኝ እፈልጋለሁ፣ understand ላደርግህ እፈልጋለሁ ብዬ ነበር። እና ከሱም ብሶ እዛ በዚህ እምነት ውስጥ ቅዱሳኖች የሉም፣ ቄሶች የሉም። በእኔና በአምላኬ መሀል ያለው relationship straight ነው እና clear ነው። እና ይሄ ነበር። ከዛ ደግሞ the most ትልቁ ጥያቄ እና understand ላደርገው የማልችለው ነገር ደግሞ ምን ነበር? እሺ፣ በክርስትና ከክርስቶስ ሞት በፊት የትኛውም ነቢይ፣ አዳምም፣ ኖህም፣ አብርሃምም፣ ሙሴም የትኛውም ነቢይ ወደ ገነት አልገቡም። የሆነ shelter አላቸው፣ እዛ ውስጥ ናቸው ይል ነበር። ግን አያሳምነኝም ነበር ይሄ ጥያቄ። ማለት እኔ ራሴን አውቃለሁ፣ ግን በሲና ተራራ ላይ እግዚአብሔርን ያናገረው ሙሴ፣ በታሪክ ውስጥ የሚፈጥረን ማለት የሚፈጠርን ነገር ሲጠባበቁ ነበር። ማለት የሆነ situation አለ። እስከሱ situation እና ከፈጣሪ ጋር ካለው ግንኙነት የትኛው ነው የሚበልጠው ብዬ ራሴ ጠይቅ ነበር ራሴን። እና በሺዎች ለሚቆጠሩ ዓመታት እነሱ አለመግባታቸው ትልቅ ጥያቄዎች ነበረኝ። እና even Bible በዚህ አይስማማም። ብዙ ክርስቲያኖች ይሄ ሀሳባቸው ነው፣ እንደዚህ ነው የሚያስቡት። ግን እግዚአብሔር የሕያዋን አምላክ እንጂ የሙታን አይደለም ይላል። ማለት ሙታንን ካሉበት ቦታ ሊያወጣቸው አይችልም። ሉቃስ 20:38 ላይ እንደዛ ይላል። እና የትኛውን ነው የምንቃረነው? ማለት for real እምነቴ ክርስቶስ የመሰረተው ነው ብዬ አስቤም ነበር። እና እኔ ከአምላክ ጋር ካላቸው ቅርበት የተነሳ it doesn't make sense at all በቃ። እና የአላህ እዝነት አይለወጥም የሚለውን እንትን part ሳገኘው ደግሞ በቃ በጣም ነበር ደስ ያለኝ። እና እሺ፣ እና ዋናውን እንድታውቁልኝ የምፈልገው ነገር ምንድን ነው? እኔ እምነቴን እየቀየርኩኝ አይደለም፣ እያስተካከልኩት ነው። ማለት ነቢያቶች ያ እንትን ያሉትን ያስተማሩትን እውነት አምላክ የተገለጠበትን way ነው follow እያደረግኩት ያለሁት። እኔ አምላኬን እየካድኩት አይደለም። እኔ ወደ እሱ እየተመለስኩኝ ነው። Of course፣ ምክንያቱም I'm aware ማለት ነቢያቶቹ በምንም ሁኔታ ወደ ሲኦል ሊገቡ እንደማይችሉ፣ ማለት worth it ነው የሰሩት ስራ። They were so connected ከአምላካቸው ጋር። እና የአዳም አምላክ፣ የኖህ አምላክ፣ የአብርሃም አምላክ፣ የሙሴ አምላክ የሚለውን ነገር እንትን ያገኘሁት ከዚህ ጥያቄ ላይ ነው። እና ይሄንን ነው የምለው። አመሰግናለሁ።